ናሁ ቲቪ በዩቲዩብ ቻናል ፕሮግራማችንን ይወዷቸዋልና like ለማድረግ፣ ጥብቅ ቤተሰባችን ለመሆን subscribe የምትለዋን button ለመጫን ጊዜው አሁን ነው።
27 ዓመት TPLF እስከ ታች እስከ መንደር ድረስ ገብቶ የያዘውን ህብረተሰብ በጥቂት ወራት ውስጥ በምን ስትራቴጂ ነው አሸንፋችሁ የበላይነቱን ቦታ የምትይዙት?
እንግዲህ ይሄ ቀላል ነው። እንግዲህ ስትራቴጂዎችም ይኖራሉ፣ ታክቲኮችም አሉ። አሁን እኮ ማየት ያለብን የሚመስለኝ እንግዲህ በአጭሩ ለመናገር ትግራይ ውስጥ TPLF የ TPLF መዋቅር እስካሁን ድረስ አልፈረሰም። አሁንም በአባሎቻችን ላይ ማለት ድብደባ፣ አፈና፣ እስር እየፈጸመ ነው ያለው። በሌላው እኮ ፈርሷል እኮ አሁን የለም። ይሄ ታች ያለው መዋቅር የምትለው ፈርሷል። ቄሮ ያፈራርሰዋል፣ ፋኖ ያፈራርሰው፣ ሌላውም ያፈራርሰው። ስለዚህ እንዲያውም አሁን አዎ እንዲያውም አሁን ያለው ችግር የመንግስት መዋቅር እዚያ ድረስ ዘልቆ ያለመግባቱና የተፈጠረው ይሄ የመንጋ ውሳኔና ፍርድ ነው አስቸጋሪ ሆነው። መንግስትስ እስከዚህ ድረስ መግባት ይችላል ወይ? ይሄ ሁሉ መፈናቀል እየደረሰ ያለው እኮ ታች ያለው አሁን መንግስት እንደ ድሮ መቆጣጠር አስቸግሮታል ያልነው እኮ በመዋቅር ጭምር ነው። መዋቅሩም ጭምር ታች ፈርሷል። የኢህአዴግ መዋቅር የሚባል አሁን አንዳንድ አካባቢ አይሰራም። ወጣት ነው ቢያስፈልግ መኪና አስቆሞ የሚፈትሸው ወጣት ነው፣ ሰልፍ የሚወጣ አስፈልግ እና የመንግስት መዋቅር ታጣቂው የሚበለው ፍርድ ቤቱም ያለው ጉልበት ያለው አይደለም። አሁን እንዲያውም መነጋገር የሚያሻን ዋናው ጉዳይ ይሄ ነገር እንዴት አድርገን ነው ስርዓት እንዲይዝ የህግ የበላይነት እንዲሰፍን ቅድሚያ መሰጠት ያለበት የሚመስለኝ የህግ የበላይነት እንዲሰፍን ይሄ አሁን ያለው መፈናቀል እንዲያውም እኔ የት እንደማከተው ያስቸገረኝ እና ፍቀድልኝና እኔ ከምርጫው በፊት የሚያሳስበኝ ይሄ ሁሉ ሊመርጥ የሚችል ነው እኮ ይሄ 2-3 ሚሊዮን የተፈናቀለ ህዝብ በምርጫ መኖር አለበት ህዝብ ነው እኮ ይሄ ዜጋ ነው። ይሄ ዜጋ ወደ ቦታው እስካልተመለሰ ድረስ እኔ ኢትዮጵያዊ ነኝ ብዬ አላምንም። ወደ ቦታው ይሄ እንዲፈናቀል ያደረገውም ያው ራሱ ኢህአዴግ ነው፣ የወየሱ መዋቅሮች ናቸው፣ የክልል መንግስታት ናቸው። ዋናዎቹ ይሄ እንዲፈናቀል ያደረጉት ኃይሎች እነዚህ ናቸው እኔ እስከሚገባኝ ድረስ። ስለዚህ እነዚህ የተቀጡበት ሁኔታም አላየሁም፣ የተጠየቁበት ሁኔታም በሌለበት እነዚህ ተፈናቃዮች ትምህርትም እኮ አሁን ክረምት ሙሉ ዝናብ እየወረደባቸው ልጆቻቸው ትምህርት ቤት ማስመዝገብ ባልቻሉበት ዜጎች ሊመርጡ የሚችሉ በዚች ሀገር ሀገር አለን የሚሉ ዜጎች ተፈናቅለው ባሉበት ሁኔታ ምርጫም ብሎ እኮ ቅድሚያ መስጠትም ያለበት አይመስለኝም። ዋናው ነገር እስቲ ይሄ በጋራ የምለው ቅድም ፍኖተ ካርታው እነዚህንም እንደ ዜጎች በቦታቸው እንዲኖሩ ኢትዮጵያውያን እንደፈለጉት በሀገራቸው እንዲንቀሳቀሱ የሚያደርግ መስማማትም ጭምር ይጨምራል። ይሄን ጭምር ነው ለምርጫው ይሄ መደላድል ይፈጥራል ብዬ ስለማምን ነው። እና መጀመሪያ በሀገር ውስጥ መንቀሳቀስ የምንችልበት ሁኔታ ይፈጠር። ኢህአዴግ ግን እንደ ድሮው ኃይለኛ እንዳይመስልህ አሁን ከታች እንዲያውም መዋቅሩ የሌለ ተዳክሟል፣ የለውም።
መሰረት የለውም። አቶ የሺዋስ
አመሰግናለሁ በጣም። እንግዲህ በተደጋጋሚ ብለነዋልና ለኛ I think ጋሽ በቀም ጋሽ ገርቡም እንደዚሁ ነው የሚሉት፣ transition ኑ is more important than the election ለኛ፣ ምክንያቱም አንድ ምርጫ ቢያልፈን ሌላኛ ምርጫ ላይ ማሸነፍ እንችላለን። ይሄ transition ካለፈ ግን እንደገና ይመጣል የሚባል አይደለም። ስለዚህ ወዴት ነው የምንሄደው የሚለው ግልጽ አይደለም። ማለት by the way instability ምናምን የሚፈጠር አንዳንድ ቦታዎች ላይ አንዱ ምክንያት የሚመስለን ለኛ ግልጽ የሆነ road map የለም ወዴት እንደምንሄድ። የምንድን ነው የጠንካራ ሰው ታሪክ ነው ያለን፣ የጃንሆይም የመንጌም የመለስም አሁንም ዶክተር አብይ strong man ነው። የአፍሪካ ታሪክ በጠቅላላ የ strong man ነው። እሱን አንፈልግም፣ ተቋም ነው የምንፈልገው። ስለዚህ transition ኑ ተቋም ያመጣል የሚል ተስፋ ስላለን transition ኑ ላይ ነው more focus የምናደርገው። ያ ማለት ግን ለምርጫው አንሰራም ማለት አይደለም። በነገራችን ላይ የኢትዮጵያ የተቃውሞ ፖለቲካ half done ነው የሚባለው፣ ግማሹ የተሰራ ነው። ኢህአዴግ በአብዮታዊ ዲሞክራሲ በዚህ በዘር በማደራጀት በምናምኑ የተጠላ ድርጅት ነው። By the way ህዝቡ ዶክተር አብይን ነው እንጂ የሚወደው ኢህአዴግን አይወድም። ምኑ የተቀየረ ነገር አለና ነው ኢህአዴግን የሚወደው? ስለዚህ ግማሹ የተሰራ ነው። ሌላ ተፎካካሪ ጥሩ ሀሳብ ያለው ድርጅት ማምጣት ነው ማለት ያን አሁን በተቃውሞ ሂደት ላይ ተቃራኒህን እንዲጠላ ህዝቡ አንተን እንዲወድ ማድረግ ነው አይደል? ግማሽ የተሰራ ነው የሚባለው አንተን እንዲወድ ጥሩ ሀሳብ ይዘህ መምጣት ነው። ስለዚህ ለኛ more important transition ኑ ነው፣ እሱ ላይ ነው መሰራት ያለበት። ከዚሁ ጋር የሚነሳው የምርጫ ቦርድ ጉዳይ ነው። ምርጫ ቦርድ እኮ ወንጀለኛ ድርጅት ነው። By the way ኢትዮጵያ ውስጥ ሰው ሞቷል።
በመብረቅ አይደለም የሞተው፣ ተተኩሶ ነው የተገደለው። ለዚያ አንድ ሰው ወጥቶ እኮ ዶክተር አብይ ጠቅላላውን ወክለው ምናምን እንደዚህ ይቅርታ የጠየቁት አለ። ግን ያዘዘ፣ ያስገደለ፣ የገደለ የወጣ የለም። ይሄ እንዲሆን ያደረገው እኮ ምርጫ ቦርድ ነው። እኔና በቀለ ገርባ እስር ቤት ነበር ምርጫ ተደረገ ሲባል 2007 100% ከንጉሱም ከደርግም በተለየ፣ የደርግም ሸንጎ የንጉሱም ይሄ መጫወቻ የነበረው ቢያንስ 93፣ 94፣ 95 ነው የሚያደርጉት እንጂ 100 አድርገውት አያውቁም። 100% አሸንፈሃል ብለው declare ያደረጉ ሰዎች እኮ አሉ። አሁን እነዚህ ሰዎች እኮ አስገድለዋል ሰው። እንደዚህ አይነት ፈቃድ ባይሰጡት ኖሮ፣ ልክ አይደለም ቢሉ ኖሮ ላይሆን ይችል ነበር። በጣም የሚገርመውና የሚያመን አሁን እነዚህ ሰዎች ራሳችን ሪፎርም እናደርጋለን ይሉናል። በነገራችን ላይ ምርጫ ቦርድ ከህወሓት ኢህአዴግ ነፃ ወጣ እንጂ ከኢህአዴግ ነፃ አልወጣም አሁን። ስለዚህ ይሄው ድርጅት ራሱ ሪፎርም፣ ይሄ እኮ የሃይማኖት ድርጅት ወይም NGO አይደለም፣ የፖለቲካ ስራ ነው። ስለዚህ የኛ saying የሚቀመጡ ሰዎች ላይ፣ ዘጠኝ ሰዎች ናቸው አሁን ያሉት፣ ዘጠኝ ሰዎች ላይ የኛ saying ያስፈልጋል። የኢህአዴግ ምክር ቤትና የተወካዮች ምክር ቤት አንድ አይነት ነው። ምክንያቱም ኢህአዴግ ነው ሙሉ እዛ ያለው። የፓርቲ ስብሰባም ሊያደርጉበት ይችላሉ እዛ፣ ምንም ልዩነት ስለሌለው ማለት ነው። በዚህ assign የተደረጉ ሰዎች ይህን ምርጫ ያስፈጽማሉ ተብሎ ዝም ብሎ እመኑኝ አይባልም፣ ነውር ነው። ስለዚህ በፍጹም እነሱ ራሳቸውን ሪፎርም ሊያደርጉ አይችሉም። ኢህአዴግም ብቻውን ሪፎርም ሊያደርግ አይችልም። ስለዚህ የፓርቲዎች saying ያስፈልጋል። ሁለተኛው ህግ ነው። የሚሻሻሉ ህጎች ላይ 20 አድርገናል፣ 80 አድርገናል ምናምን እያሉ ይቀልዳሉ። እንደዚህ አይደለም። ይሄ ሰው የሞተበት የሽግግር ሂደት ነው። ቀልድ አይደለም፣ የእውነት ነው። ስለዚህ transition ኑ ላይ በደንብ መስራት አለብን። ወዴት እንደምንሄድም በደንብ መግለጽ አለብን ለህዝቡ። ያ የሚያረጋጋው ይመስለኛል። የ transition ኑ ላይ ጋሽ ገብሩ ያለው ቅድም የብሔራዊ መግባባት ወይም እኛ ደጋግመን ያልነው የሽግግር መንግስት ወይም ሪፎርም ብቻ አይደለም። ሰርተን የኢትዮጵያ ሞዴል ማውጣት እንችላለን። አዲስ የሆነ ሀገር እኮ መከተል የለብንም። ኢትዮጵያ የራሷ ታሪክ ያላት፣ የራሷ የብሔረሰብ ስብጥር ያላት፣ የራሷ ባህል፣ ሃይማኖት ያላት ሀገር ናት። ተነጋግሮ ኢትዮጵያ የምትሄድበት ይሄ ነው፣ የምትደርስበት ይሄ ነው ብሎ ማውጣትም ይቻላል። ሌላ ሞዴል መስራት ይቻላል። ያንን ለሌሎች ሀገር መማሪያ ማድረግም ይቻላል። የሆነ አንድ ቦታ ብቻ fixation አያስፈልግም። ስለዚህ የእንትኑ ነገር ይሄ ከምርጫው በላይ transition ኑ ነገር በጣም ያሳስበናል። በጣም በተደጋጋሚ ብለነዋል። ኢትዮጵያ የፖለቲካ ፈውስ የሚያስፈልጋት ሀገር ናት። በነገስታትም በደርግም ከዛ በኋላም በኢህአዴግም በተሰራ ማህበረሰቡ ላይ በተሰራ ድብደባ ማህበረሰቡ ተጠራጣሪ፣ ብሔርተኛ፣ እርስ በርሱ የሚጠራጠር፣ ከዚህ በፊት እኮ ቁጭ ብሎ ሰው መነጋገር አይችልም ነበር። ማን ላከብኝ ወደሚል ሄዶ ነበር። አሁን ነው ሰው ይሄንን እንትን ከጣለ በኋላ የመጣው። ስለዚህ የፖለቲካ ፈውስ ያስፈልገዋል ሀገሩ። ለዚህ ደግሞ ንግግር ያስፈልጋል። እውቀት ያላቸው ሰዎች አሉ፣ በተለያየ መንገድ ከውጭም ከሀገር ውስጥም የመጡ ሰዎች አሉ። ይሄን ቁጭ ብሎ ተነጋግሮ ለዚህ መድኃኒት ማምጣት ነው ዋናው ነገር። ከ4 ዓመት ከ5 ዓመት በኋላ ስለሚመጣ ምርጫ ብቻ መነጋገር አይደለም ኢትዮጵያን የሚያድናት። እና እኛ ምርጫው ሁለተኛ ነው። ስርዓቱን ማበጀቱ ከዚህ በኋላ፣ በነገራችን ላይ በደቡብ አፍሪካም በሩዋንዳም በሌላም በኤዥያም ሀገር መጀመሪያ የሚሰራው accountability ነው፣ ተጠያቂነት ነው። የሞተው ማንሳት አይቻልም፣ ማስነሳት አይቻልም። ከዚህ በኋላ እንዳይሞት ግን ተጠያቂነትን ተክሎ ማለፍ ግን ይቻላል። በጣም ብዙ ሀገሮች የሰሩት ይሄንን ነው። የትኛው ነው አሁን ተጠይቆ ዋስትና የሚያገኘው ወጣቱ? ዛሬም ትናንትም ሰው ሞተ ምናምን ሲባል ስሰማ በጣም ነው የደነገጥኩት። እዚህ ሀገር ላይ ዝም ብሎ የሰው ደም መፍሰስ የለበትም። እሱ መቆም አለበት። ይህንን ማድረግ የምንችለው ደግሞ ተቋማዊ ስናደርገው፣ ስርዓት ስናስይዘው ነውና ለማጠቃለል እኛ transition ወይም ሽግግሩ ከምርጫው በጣም በብዙ እጥፍ በላይ የምንፈልገው ነገር ነው ማለት ነው።
ስለዚህ ሽግግሩ አቶ በቀለ፣ ሽግግሩ አብዮታዊ ነው መሆን ያለበት ወይስ በሪፎርም ነው መሆን ያለበት ብለው የሚያምኑት የቱ ይሁን?
እኔ አሁን የዛሬ 6 ወር 8 ወር የነበርንበት ሁኔታ እና ዛሬ አንድ አይደለም። የዛሬ 2 ሳምንት የነበርንበትና በዛሬዋ ዕለት የምንገኝበት ሁኔታ አንድ አይደለም።
አንዳንድ ጊዜ የተስማማን እየመሰለኝ ትንሽ ተስፋ አገኝና ዛሬ ትናንት ሳይ ደግሞ የማንስማማ ሁሉ እየመሰለኝ የሚመጣበት ጊዜ ደግሞ አለ። ስለዚህ እኔ የሚታየኝ ምንድነው፣ አሁን ወደ transition ኑ እንሂድ፣ በእንዲህ አይነት መንገድ ለምርጫ የሚያዘጋጅ አካል እናቋቁም፣ ወደዚህ እንሂድ እንኳን ቢባል በዛ ላይ ራሱ እንስማማ ይሆን እንዴ? መስማማት እንችል ይሆን? መስማማት ካልቻልን ደግሞ ዛሬ ካለንበት ወደኋላ ይመልሰን ይሆን የሚል ነገር ነው እኔ የሚያሳስበኝ። ዋናው ነገር ሁሉ ነገር የሚኖረው አገር ተረጋግታ የሆነ ነገር አለማ ስትሄድ ነው። የሁሉ ነገር መፍቻ ምንድነው? ራስን በራስ ማስተዳደር ነው። ህዝቡ ራሱን እንዲያስተዳድር እድል እንስጠው ነው። እኔ እንደዚህ ከሆነ ደግሞ ምርጫ ነው ለኔ ዋናው ነገር ምርጫ ነው። Transition ኑም ለምርጫ ነው። አሁን ያለውን መንግስት በደንብ አድርጎ ራሱን ሪፎርም አድርጎ ገለልተኛ የምርጫ ቦርድ አቋቁሞ የኛም consent ያለበት የፍትህ ተቋማቱ ገለልተኛ እንዲሆኑ አድርጎ ሪፎርም አድርጎ ወደዛ የሚሄድ ከሆነ ultimately ህዝቡ የራሱን እድል በራሱ እንዲወስን ራሱን እንዲያስተዳድር ማስቻል ነው የሚል ነው እኔ። ስለዚህ ሂደቱ ጥሩ ሆኖ ሂደቱ ወሳኝ ሆኖ ነገር ግን እነዚህ ሁሉ ሂደቶች ለማን ነው ምን ለመሆን ነው የሚለውን ሳስበው እኔ ለምርጫ ነው ነው የምለው። ስለዚህ ለምርጫ ነው እኔ ትልቅ ትኩረት የምሰጠው። እንደ ፓርቲም ዝግጅት የማደርገው እኔ ለምርጫ ነው። አሁን ኢህአዴግ ሪፎርም ባይሆን እኔ እንደውም እመርጣለሁ ሪፎርም ባያደርግ።
ምን ቢሆን ጥሩ ነው?
ሪፎርም ባይሆን ጥሩ ነው። Reformed ባይሆን ኢህአዴግ ራሱ አሁን ሰዎች ይደውሉና እንዴ እዚህ ጋር እኮ እኛ ጋር እኮ አልደረሰም ሪፎርም ይላሉ። ባይደርስ ጥሩ ነው።
ለምን?
ምክንያቱም እኔ እወዳደራለሁ በዛ ቦታ ላይ አይደለም እንዴ?
ለማሸነፍ ያበቃል።
ምክንያቱም የስርዓቱ አፋኝነት የስርዓቱ አለመለወጥ አንድ ነገር ነው። ስለዚህ እኔ ደግሞ አዲስ ነገር አዲስ ስርዓት ይዤ መጥቻለሁ። ስለዚህ እኔ ምረጠኝ ነው የምለው እኔ። ይሄ የሚቆየው እኮ እስከሚቀጥለው የወረዳና የቀበሌ ምርጫ እስከሚቀጥለው ግንቦት ወር ብቻ ነው። ከዛ በኋላ የኢህአዴግ አስተዳደር በወረዳና በቀበሌ ላይ ያከትማል። ከአንድ ዓመት በኋላ ደግሞ የ general election አለ፣ ጠቅላላ ምርጫ አለ። ስለዚህ reformed ከሆነ ለራሱ ለመወዳደር ሲል ጥሩ ነው። ካላደረገ ደግሞ ለእኛም ጥሩ ነው ነው የምለው። ስለዚህ ብዙ ሪፎርምም አንጠብቅም። እኛ የምንጠብቀው ሪፎርም ምንድን ነው? ይቺን የፖለቲካ ምህዳሯን ግድ ነውና ሰፋ ማድረግ አለበት። ካልሆነ ወደዛ ልንገባም አንችልም። አንተም በዚህ ልትቀጥል አትችልም። ስለዚህ ህዝቡን እንደሚያስተዳድር ያስተዳድረው፣ ነገር ግን የምርጫ ቦርድን ገለልተኛ ያደርግልን፣ የፍትህ ተቋማትን ገለልተኛ ያደርግልን፣ የውጭ ታዛቢዎች በሚገባ ወደ አገር ገብተው እንዲንቀሳቀሱ ይፈቀድ፣ ምርጫ ቦርድ በገለልተኛና በ professional ኦች ይመራ፣ የ civil society ው ነፃ ሆኖ ይደራጅ፣ ሚዲያው በነፃ ይለቀቅ፣ የፖለቲካ ፓርቲዎች በቢሮአቸውን ከፍተው በህዝብ ውስጥ እንቅስቃሴ የማድረግ መብታቸው ሙሉ በሙሉ ይፈቀድ፣ ነፃ ፕሬስ ይፈቀድ። ከዛ በኋላ ያ ስራ ሌላው ስራ የኛ ነው። ስለዚህ እኛ አሁን ብዙ ስለዚህ ልንጨነቅ አይገባም። ኢህአዴግ ቢታደስ ባይታደስ ለራሱ ነው። Reformed ቢሆን ባይሆን ጥሩ ነው። አሁን እንዳልኩት ባይሆን ደግሞ ጥሩ ነው። ከኔ እኩል ሊወዳደር
ባይሆን ይመረጣል። አቶ በቀለ፣ አሁን ይሄ አሁን የሚነግሩኝ ስለዛኛው አካል ነው። እናንተ ኦፌኮን ከኢህአዴግ በምን በምን የተለየ አቋም አላችሁ? እስቲ አንኳር point የሚሏቸው ምንድን ናቸው?
እኛ ዋናው ነገር በጣም አጥብቀን የምናምንበት አንድ ነገር ነው። እኛ pragmatist ኦች ነን። አሁን እዚህ ምድር ላይ ባለውና አሁን በዚህ ስፍራ ባለው ነገር ላይ የምናተኩር ሰዎች ነን። ስለዚህ ምንድነው የህዝቡ ችግር ብለን ስናይ ራሱን በራሱ ማስተዳደር አለመቻሉ ነው። የኔ የሚለው ሰው በምክር ቤቶች ውስጥ መርጦ ባለመላኩ ነው። ስለዚህ ነው የማይራሩለት ሰዎች እዛ ውስጥ የተቀመጡት።
ለዚህ ነው ዘራፊዎች ሄዶ የተቀመጡት። ራሱ ስላላካቸው እነሱም ስለሱ ግድ የላቸውም፣ እሱም ስለነሱ ግድ የለውም። አሁን ግን ለሚቀጥለው ተዘጋጁ ብለን እያዘጋጀን ነው። ተዘጋጅ፣ በአካባቢ ግራ ቀኝን አማትረህ ተመልከት። ማን ምን እንደሆነ ተረዳ። ማን ሊያስተዳድርህ እንደሚችል አዘጋጅ፣ ተዘጋጅ እያልን ነው። ይህን ለማድረግ ደግሞ ቢሮ ከፍተን አጠገቡ እየተገኘን ነው። እስከሚቀጥለው ታህሳስ ወር ድረስ በእያንዳንዱ ቀበሌ እንገኛለን የሚል ዝግጅት ይዘን በዚህ እየተንቀሳቀስን ነው። ወረዳዎች ላይ በታህሳስ ወር ድረስ ወረዳ እንደርሳለን ነው። አሁን እስካሁን ባለን ደረጃ እያንዳንዱ ዞን ላይ መድረስ ችለናል ነው። ስለዚህ ህዝቡ አዘጋጅ የራስህን ሰው፣ ከአሁን በኋላ ማንም አያስተዳድርህም፣ ማንም እከሌ ያስተዳድርሃል ብሎ አይመድብልህም። ራስህ የምትፈቅደውን ሰው የምትሻውን ሰው ለመምረጥ ተዘጋጅ ብለነዋል። ከዛ በኋላ ያ በህጋዊ መንገድ የተመረጠው መንግስት አገሪቱን እና ህዝቡን የማስተዳደር ህጋዊ የሆነ አካል ይሆናል። በሀገሪቱ ፖለቲካም ላይ ወሳኝነት ሚናና ተልእኮ ይኖረዋል የሚል እምነት ነው ያለን። ስለዚህ እኛ በእኛ በኩል ዝግጅታችንም በቀጥታ ለምርጫ ነው። ህዝቡ ራሱን በራሱ እንዲያስተዳድር ከቀበሌ ጀምሮ እስካሁን ድረስ በቀበሌዎች ተወዳድረን አናቅም፣ በወረዳዎች ተወዳድረን አናቅም። የምንወዳደረው በምክር ቤት በጨፌና በፌዴራል ፓርላማ ውስጥ ነው፣ ህዝብ ተወካዮች ምክር ቤት ነው። ይሄ በተለያዩ ምክንያቶች የተፈጸመ ነገር ነው። አሁን ግን ወስነን እንደ ፓርቲ እየሄድንበት ነው። እያንዳንዱ ቀበሌ ላይ እንወዳደራለን። እያንዳንዱን ቀበሌ ራሱን በራሱ እንዲያስተዳድር እናደርጋለን የሚል ነው።
የኦፌኮን counterpart ኦህዴድ ነው። ኦህዴድ ጋር አንዳንድ ለውጦች ይታያሉ። የሰማያዊ ፓርቲ counterpart ኢህአዴግ ነው። ኢህአዴግ አመራር ላይ አንዳንድ ለውጦች ይታያሉ። የአረና ፓርቲ፣ የአረና ትግራይ ፓርቲ counterpart ኡ TPLF ነው፣ ህወሓት ነው። ህወሓት ላይ ብዙም የምናየው ለውጥ የለም። ከባድ አይሆንም ያሁኑ ምርጫ?
እንግዲህ አሁን ከተባለው ልጀምርና እንግዲህ አንድ ግንዛቤ መወሰድ ያለበት የሚመስለኝ እኔ አሁን ሪፎርም እያለን ያለ ነው ኢህአዴግ እንዲሰጠን አይደለም። መወሰድ ያለበት የሚመስለኝ ነጻነት፣ መብት፣ ፍትህ ይወሰዳል እንጂ አይሰጥም። ከኢህአዴግ እናገኛለን ብለን ጭራሽ አንገምትም። ግን ትግሉ አንድ ደረጃ ላይ ደርሷልና ኢህአዴግ መንግስት ስለሆነ ኢህአዴግ ምርጫውም እኮ ምርጫ ቦርድ በሱ ስር ነው፣ ሌሎችም ተቋማት በሱ ስር ስለሆኑ እነዚህን ነገሮች ለማስተካከል ምህዳሩን ለማስፋት ነው። Ultimately ምህዳሩን ለማስፋት መደራደር አለብን ነው ያን ያለ ነው። መደራደር የድርድሩ ውጤት ምን ይሆናል? ቅድም የሺዋስ ገልጾታል። የሆነ ውጤት ሊኖር ከተስማማን የሆነው ሊሆን ይችላል የድርድሩ ውጤት። ግን ደግሞ ሳንደራደር እንዲሁ ምርጫ እንግባ ካልን ግን ምህዳሩም አይሰፋም፣ ኢህአዴግም ምንም አይነት ለውጥ የሚያደርግ አይመስለኝም። ስለዚህ ሁሉን ነገር ለአንድ ድርጅት ሰጥተን ለኢህአዴግ እና የምናውቀው ኢህአዴግ ለሱ ሰጥተን ዝም ብለን ማየት ያለብን መደራደር፣ መነጋገር እና ይሄ ደግሞ የትግሉ ውጤት የደረሰበት ደረጃ ይህን ያስገድዳል የሚል ስላለን ነውና በዚህ ቢታሰብበት ማለት ነው።
አልደራደርም ቢል ኢህአዴግ፣ ህወሓት አልደራደርም ቢል አረና ትግራይ ከምርጫ ይወጣል።
ትግላችን እንቀጥላለን። ትግላችን መቀጠል ነው። ትግል መቀጠል ነው። ትግል መቀጠል ነው። እኛ እኮ ውድድርም ቢሆን ከአሁን በፊትም እናውቃለን እኮ ኢህአዴግ ዘርፎ ኮረጆ እንደሚወስድ እናውቃለን። በዚህ ሂደት እየተወዳደርን የነበር ነው። ህዝቡ ራሱ ከልምዱ ከተሞክሮው እንዲማር ካልሆነ በስተቀር እኔ አውቅ ነበር። ራሱ ቆጣሪ፣ ራሱ ታዛቢ ሁሉ በሆነበት አንድ ድርጅት አሸንፋለሁ ብሎ ማሰብ አይቻልም። እንደማይቻል አውቄ ነው ምርጫ ምገባው። ግን ደግሞ ህዝቡ ይሄን ይገነዘባል። ኢህአዴግ ዘራፊ መሆኑ፣ ኮረጆን እንደሚዘርፍ፣ ሀብት እንደሚዘርፍ ሁሉ ኮረጆም ስልጣንም ዘርፎ ነው የሚይዘውና ይሄን ለማስገንዘብ ነው ውድድር የገባሁት እንጂ እንዲያው በየዋህነት አሸንፋለሁ ብዬ ሁሉ ነገር ራሱ በያዘው ታዛቢ፣ ተቆጣጣሪ፣ ቆጣሪ ሁሉ ነገር በህወሓት ኢህአዴግ በያዘው አሸንፋለሁ ብሎ ማሰብ አይቻልም። ውጤቱም አይተነዋል። 100% ያሸነፈው ተወዳድሮ አሸንፎ አይደለም፣ ራሱ ቆጥሮ ራሱ አሸንፋለሁ ብሎ ስለወሰነ ብቻ ነው እና ይሄን እገነዘባለሁ። ቅድም ያነሳው ግን ህወሓት ውስጥ እንግዲህ እኔ ህወሓት እስካሁን ድረስ ከኢህአዴግ ወጥቻለሁ አላለም። እስካሁን እስከማውቀው ድረስ አላለም። በሚቀጥለው ይወጣል ወይስ አይወጣም እርግጠኛ አልሆንኩም። ማውቀው ነገር የለኝም። ያም ሆነ ግን ህወሓት ምንም አይነት ለውጥ ከሚከተለው ርዕዮተ ዓለም ምንም ለውጥ እንደማያመጣ ቅድም እንደገለጽኩትም እዛም ያለው ጸባይም ሳየው ምንም አይነት ለውጥ የለበትም። በቅርቡ ከሳምንት በፊት አንደኛ ማዕከላዊ ኮሚቴ በፖሊሶች ደብድበው ጥለውታል፣ ሆስፒታል ገብቷል። ይሄ ለውጥ አለ በሚባልበት በዚች ሀገር አሁን እስካሁን ድረስ የኛ ፖለቲካ እስረኞች አልተፈቱም። የአረና ሌሎችም በትግራይ ያሉ የፖለቲካ እስረኞች አልተፈቱም። ስለዚህ ይሄ በሆነበት ሁኔታ እንግዲህ ይሄ ህወሓት እንደዚህ ብሎ ሊቀጥል ይችላል ወይ? ይሄ አገራዊ ማዕበል አገራዊ ነፋስ ሳየው ይሄን ተቋቁሞ ይቆያል ወይ የሚለው አንድ ነገር ነው። ለውጥ መጥቷል፣ ሳይወድም ለውጥ መጥቷል። ግን ይሄ ለውጥ ተግባራዊ እንዲሆን ግን ህወሓትም እንደሌላው አካባቢ ሁሉ ምህዳሩን የማስፋት ድርድር ማድረግ አለበት። በአንድ በኩል ከኢህአዴግ ጋር፣ ተጨማሪም እዛ አካባቢ በሚንቀሳቀስበት አካባቢ ካሉ ተቃዋሚዎችና ማህበረሰብ ጋር። ይሄን ካልተደረገ ህወሓትም ለሌላ ጥፋት ወደ ሌላ ጥፋት የሚወስደው እንጂ ቆሞ የሚሄድ አይመስለኝም። ስለዚህ ነፋሱ ተቀይሯል።
ዓለም አቀፍ የምርጫ ስርዓት በተሟላበት ሁኔታ ከተወዳደራችሁ እናሸንፋለን ነው የሚሉት።
ይሄ ወሳኝ የዓለም አቀፍ ጉዳይ አይደለም።
ስርዓቱ
የምርጫ ከተሟላ በትክክል ያለ ምንም ጥርጥር እናሸንፋለን።
አመሰግናለሁ በጣም። የጋሽ በቄን እንትን ትንሽ ለማስተካከል፣ እኛ ኢህአዴግ አይደለም ሪፎርም እንዲሆን እንፈልግ፣ የሚዲያ ስርዓቱ፣ የምርጫ ቦርድ፣ የፍትህ ስርዓቱ፣ ፓርቲዎቹ በጋራ የሚጠቀሙባቸው ተቋማት ናቸው ሪፎርም እንዲሆኑ የምንፈልገው። ኢህአዴግማ እንዲፈርስ ነው የምንፈልገው። እንደውም አገሪቱን እዚህ ማጥ ውስጥ የከተተ፣ በተለይ TPLF የዘር ፖለቲካን እዚህ ሀገር የተከለ ድርጅት ነው። ገዢ ሆኖ ነፃ አውጪ ድርጅት የሚል፣ የትግራይ ነፃ አውጪ ምናምን ነው የሚለው እስካሁን ድረስ፣ ግን at the same time ገዢ ነው። ስለዚህ ሁለቱን ለመለየት ነው እኛ ሪፎርም እንዲሆን የምንፈልገው። ተቋማቱ ፓርቲዎቹ በጋራ የሚጠቀሙባቸው ተቋማት ናቸው ሪፎርም እንዲደረጉ የምንፈልገው እንጂ እንደ ድርጅት ኢህአዴግ ከዚህ በኋላም ባይኖር ነው የምንመርጠው እኛ። የለውጡን በተመለከተ ሁለት ተስፋዎች አሉን እኛ። አንደኛው ያመጣው ድምር ውጤት ስለሆነ የየትኛውም failure አይጥለውም። ለምሳሌ መድረክ ወይ ሰማያዊ ወይ ግንቦት ሰባት ወይም ኦነግ ከዚህ ቢወጡ ለውጡ ይቀጥላል። ምክንያቱም የነሱ ብቻ result ስላልሆነ ማለት ነው፣ የሁሉም ውጤት ስለሆነ። ሌላው ዋናው ቅድም ጋሽ ገብሩ ያለው ህዝቡ ከዚህ በኋላ በምንም ታምር ካድሬ አስፈራርቶ መሆን አታሎ ሊነዳው የሚችል ህዝብ አይደለም። በተለይ ወጣቱ 1 ለ5 ያለ አዋጅ ነው የፈረሰው። የለም አሁን የትም ቦታ። በእርግጥ በአዋጅ ነው የተቋቋመው። የነጋዴ ፎረም፣ የሴት ፎረም፣ የምናምን ፎረም የሚለው ሁሉ አሁን በህይወት የለም ማለት active አይደለም፣ ከምናልባት ትግራይ አካባቢ ካልሆነ በስተቀር። እኛ እንደ ፓርቲ እዚህ ሀገር የሚያዋጣው የዜጋ ፖለቲካ ነው ብለን እናምናለን። ይህን እንግዲህ ለሀሳባችን እንሰጣለን። የሚገዛው ካገኘ በመላ ሀገሪቱ እናስተላልፋለን። በእኛ እምነት ኢህአዴግ እንደዚህ አድርጎ ምናምን by the way ዶክተር አብይ የሚወዳደሩት አንድ ወረዳ ላይ ነው። በዚህ ምርጫ system ከሆነ ዶክተር አብይ አንድ ወረዳ ላይ ሊያሸንፉ ይችላሉ። በእኔ ፍላጎት ቢሆን እንደውም እኔ እንዲለቀቅላቸው ሁሉ እፈልጋለሁ።
ብቻቸውን ነው የሚመጡት።
Exactly፣ presidential አይደለም። ቢመጡ ማን ነው ዶክተር ዳኛቸው ነው መሰለኝ የኢህአዴግ ሽታ የላቸውም እሳቸው ብሏል። ምክንያቱም የኢህአዴግ አስተሳሰብ እኮ በታኝ ገንጣይ ነው። እሳቸው መደመር ነው ከነ ፍልስፍናቸው ራሱ። ስለዚህ አሁን ያሰጋል፣ እንደዚህ ያነቃንቀዋል ኢህአዴግ ምናምን የሚባለው ፈጽሞ የማይሰራ ነገር ነው። ለዛም ነው ፈሪ ስለሆነ ነው ሜዳውን የማይለቀው። ማን እንደሚያሸንፍ፣ ምን አይነት ሀሳብ እንደሚያሸንፍ፣ በቀለ ገርባ እዛ ወረዳ ላይ ሄዶ ምን ማድረግ እንደሚችል፣ አቶ ገብሩ ወይም ሌላው በተቃዋሚ በኩል ያለው ኃይል እዛ ላይ ምን ተስፋ እንደሚሰጥ፣ ምን እንደሚሰራ ደግሞ ተስፋ መስጠት ብቻ አይደለም። እንደዚህ አይነት ገዢ ድርጅት እኮ አቅመ ቢስ ሰው ነው የሚሰበስበው በጠቅላላ። እንደው ከየት እንደተፈጠሩ እነዚህ ራሱ እግዚአብሔር ይወቀው። ስለዚህ በእኛ እምነት 547ቱም ወረዳ ላይ ከሪፎርሙ በኋላ ማለት ነው። እንግዲህ 547 ነው የተወካዮች ምክር ቤት ያለው፣ እናዘጋጃለን ለቀጣዩ የቀበሌ፣ ምክንያቱም አስተዳደር ያለው ቀበሌና ወረዳ ላይ ነው። ላይ ያሉ ሰዎች ታች ወርደው የህብረተሰቡን ችግር ሊያዩ አይችሉም። አገሩም እንዲሾቅ ያደረገው high school እና ከዛ በታች drop out የሆኑ ሰዎች ቀበሌና ወረዳውን ስለያዙት ነው። ማንም በአካባቢያችን ትልቅ ሰው ብለን የምናስበው ሰው ቀበሌ ሄዶ ጉዳይ ማስፈጸም ይፈልግ የለም። ያስጠላዋል ቀበሌውን። ስለ ቀበሌ ራሱ ሲወራ የነማን መሰባሰቢያ እንደሆነ ሁሉም እንግዲህ በሌሎች ሀገሮች ብዙ ሀገሮች አይተናል። አስተዳደር ያለው real አስተዳደር ያለው ቀበሌና ወረዳ ላይ ነው። እንደውም በየተቋማቱም ነው ትልልቅ ሰዎች፣ ጎበዝ ሰዎች፣ creative የሆኑ ሰዎች የሚቀመጡበት፣
ከማህበረሰቡ ጋር የሚገናኘው
ከማህበረሰቡ ላይ ጋራ ቀጥታ ግንኙነት ያላቸው ማለት ነው። እነዚህን ሰዎች በመፈለግ እንደ ፓርቲ ደህና ሰዎችን በማውጣት፣ በነገራችን ላይ በአሜሪካም በአውሮፓም አንተ ምራን ተብሎ ነው ሰው የሚወጣው። ከአካባቢ የሆነ ማህበር ወይም community ውስጥ አንተ የተሻልክ ሰው ነህና ምራን እየተባለ ነው የሚወጣው። ተለምኖ ነው by the way መሪ የሚወጣው፣ እኔ ካልሆንኩ ብሎ እዛው ላይ ልሙት ብሎ አይደለም። ስለዚህ በእኛ እምነት በወረዳም በቀበሌም ባሉ ቦታዎች በሙሉ እንግዲህ ይህን ስናደርግ ምንድነው የመንግስቱም አወቃቀር የእኛም ባህሪ ብትን አድርጎን ከርሟል ላለፉት 27 ዓመታት። ይህንን የማሰባሰብ ስራ መሰራት እንዳለበት እናምናለን። ፓርቲዎች ቢያንስ አንድ አይነት ideology ያላቸው ፓርቲዎች ወደ አንድ መምጣት እንዳለባቸው እናምናለን። አቅም መፍጠር እንዳለባቸው፣ ምክንያቱም ሲሰባሰቡ የሰው ኃይል ይሰባሰባል፣ ፋይናንስ ይሰባሰባል፣ እውቀት ወደ አንድ አቅጣጫ ይመጣል። እንደዛ በማድረግ ትልቅ አገራዊ ፓርቲ በመፍጠር በሁሉም የሀገሪቱ ክፍል የዜግነት ፖለቲካን በማራመድ አሸናፊ ሆነን እንወጣለን። ቅድም እንዳልኩት ግን ዋናው ነገር እነዚህ ተቋማት ነፃ የሚሆኑበት። ከዚህ በፊት እኮ ነበረ ምርጫ ቦርድ፣ ግን ልክ ሲሸነፍ በ97 አይተነዋል። 32 ምናምን ፓርቲ ነው የነበረው። በኋላ ግን ህብረት፣ ቅንጅትና ኢህአዴግ ናቸው፣ ሶስት ነው የወጡት። በየትኛውም በንግዱም ብንሄድ ጨው ነጋዴ ለመሆን ፈቃድ የሚያወጣው በጣም ብዙ ነው። ዋና አከፋፋይ የሚሆነው ግን ሁለት ሶስት ነው። ስለዚህ ገበያው ራሱ ይጥለዋል። እስከዛ ድረስ ይምጣ። ተቋሙ ከሌለ ግን ኢህአዴግ ያስቀመጠውን ክላሽ እንደገና ያወጣል። ወደ ሌላ ዙር እንሄዳለን። ሪፎርም ማድረጉ በጣም important ነው ያልነው ለዛ ነው። እሱ ከሆነ ሰማያዊ ፓርቲ ይወዳደራል፣ ያሸንፋል። የምናቀርባቸው ሀሳቦች ያሸንፋሉ ብለን እናስባለን።
የመጨረሻ ጥያቄ ላርገው። ኢትዮጵያ ውስጥ ላለፉት 30 40 ዓመታት ውስጥ አንድ የማንፈልገው ግን እላያችን ላይ የተተከለ ነገር አለ፣ ጽንፈኝነት። ስልጣን ላይ የወጣው ፓርቲ እድሜውን 40 50 ዓመት ማራዘም ይፈልጋል። ኢህአዴግ ሲነግረን ቆይተዋል። እስከ 40 ዓመት እንደዚህ እንደዚህ ብለው አመራሮቹም ሲነግሩን ቆይተዋል። መልቀቅ የማይፈልጉበት ምክንያት አላቸው። ከምክንያቶቹ ዋነኛው እናንተ ናችሁ። እናንተ ደግሞ ሌላ ጽንፍ ናችሁ። ስልጣን ላይ ስትወጡ የኢህአዴግ አባላትን በሙሉ ወስዳችሁ እስር ቤት እንደምታጎሩ ነው እየተሰማ ያለው። እነሱም መውረድ አይፈልጉም። እናንተም ቦታውን ስታገኙ እነሱን እስር ቤት ማጎር ትፈልጋላችሁ። የትኛው ጋር ናችሁ? አሁን ስልጣን ብትይዙ እናንተ አሁን ያልኩትን ታደርጋላችሁ ወይስ ይቅርታን ታራምዳላችሁ? ለኔ ለማለት አይደለም፣ ህዝብ ፊት ነው የምትናገሩትና ነገ ሊሆን የሚችል ነገር ነው። ምን ልታደርጉ ትችላላችሁ? ኢህአዴግ ውስጥ ችግር የፈጠሩ ሰዎች አሉ፣ በፍርድ ቤት የሚጠየቁ አሉ፣ በህግ የሚጠየቁ፣ ህዝብም ፊት የሚታዩ ሰዎች አሉ፣ በስህተት በመፍጠር ጥፋት በማጥፋት። እነዚህን ሰዎች ማለት አይደለም። ኢህአዴግን እንደ ድርጅት አሸንፋችሁ ስልጣን ላይ ብትወጡ ምን ታደርጉታላችሁ? አቶ የሺዋስ የመጨረሻ ጥያቄ።
አመሰግናለሁ በጣም። እንግዲህ ነቅተን ቅድም ይዘን የተውነው አንዱ ርዕስ ብሔራዊ እርቅና ብሔራዊ መግባባት የሚለው በእኛ ሀገር የተለመደው ከሰገሌ ጦርነት ጀምሮ ከመካስ ይልቅ መቅጣት። ለምሳሌ ሰው ቢገል የሟቹን ወገን መካስ ሳይሆን ገዳዩን መግደል፣ ከዛ ሁለት ሟች ማድረግ ማለት ነው። እሱ ባህል አለን። ሌላው አግላይነት፣ ለምሳሌ ወያኔ ሲመጣ የኢህአፓና የኢሰፓ እንደዚህ አባላት አይሳተፉም። ኦነግም በኋላ ተባሯል መሰለኝ። እነዚህ ሄደንባቸው የደረስንበት ቦታ እዚህ ነው። በጣም thank you ዶክተር አብይ በጣም ብዙ ብለውታል ይሄን። ስለዚህ በእኛ እምነት የመጀመሪያው ነገር ይቅር ባይነት ነው። በተለመደው እርምጃ ተራምደን የተለመደ ቦታ ነው የምንደርሰው። ገደል እንደዚህ መሰናክል ያለበት ቦታ ለማለፍ የተለየ እርምጃ ያስፈልጋል። ከ normal ኡ ወይም ከመደበኛው እርምጃ የተለየ እርምጃ ማለት ነው። ስለዚህ በእኛ እምነት ይህንን በይቅርታ መሻገር እንዳለብን ቅድም እንዳልኩት እያንዳንዱ ሰው ነው በእርግጥ እንደ ፓርቲ ወይም እንደ ግለሰብ እከሌ ልጁ የሞተበት ምናምን ዝም ብለህ ይሄን ለፈው ብሎ ለማለት የሞራልም የሕግም ፈቃድ የለኝም። ግን እኔ እንደ
እሱ የህጉን ስርዓት ተከትሎ ይሄዳል።
አዎ፣ እሱን እንደ ፓርቲ የምናስተምረው ግን ይሄ የኦሪት ሕግ አይኑን ላጠፋ አይን ላጠፋ አይኑ ይጥፋ የሚለው ሕግ እስከዛሬ ሄደንበታል።
እናንተ በፓርቲ
የትም ቦታ አያደርሰንም። ስለዚህ የመጀመሪያው ነገር አዲስ አይደለንም። ለዚህ በጣም ብዙ ሀገሮች ከዚህ የከፋ የደረሰባቸው፣ አንዳንድ ጊዜ ጭቆና በጊዜም በቦታም ሲቀርብ የበለጠ ያማል ለሆነበት ሰው። በሩቅ በርቀት ወይም በሩቅ ጊዜና በሩቅ ቦታ ስንሰማው የዛኛው ያነሰ ይመስለናል። እንደዛ አይደለም። በጣም ብዙ ሀገር ከዚህ የበለጠ የደረሰባቸውም አሉ። ስለዚህ እንደ ህዝብ ይቅር ባይ ከሆን እና የተጎዳ መካስ ላይ ትኩረት ካደረግን፣ እንግዲህ ሁለት አይነት ነው ብያለሁ። ያጠፋውን መቅጣት አንድ ነው፣ የተጎዳውን መካስም ሁለተኛው ነው። እዚህኛው ላይ focus ካደረግን በጣም ብዙ እንትኖች መራመድ እንችላለን። እንደ ሀገር ሊያስቀጥለን የሚችል፣ ከወንድሞቻችን ጋር ሊያኖረን የሚችል፣ ያኛውም በስጋት የበለጠ እንዳይገል የሚያደርገው የይቅር ባይነት መንፈስ ነው። ቅድም እንዳልኩት በዚህ መንገድ ፖለቲካው ምንድነው heal ያደርጋል ወይም ፈውስ ያገኛል። ይሄ ካልሆነ ግን ያው ዙር ለዘላለም ይቀጥላልና ይህንን ለማድረግ ሰማያዊ ፓርቲ የመጀመሪያ የሚሆን ይመስለኛል። የይቅርታን ነገር ለማስተማርና ማንም ለምሳሌ አሁን የዘረፉ ሰዎች ምናምን የገደሉ እንዳሉ እናውቃለን። እኔ እርግጠኛ ሆኜ መናገር የምፈልገው ግን እዚህ ፍርድ ቤት እንዲቀርቡ አልፈልግም። ስለዚህ የኛ ዋናው ትኩረት ሰው በሀገሩ ላይ እንደ ዜጋ ኮርቶ ያለምንም መሸማቀቅ እንዲኖር ስርዓት ማበጀት ላይ ነው።
አመሰግናለሁ።
እሺ፣ እኔ የምለው እንግዲህ እንደ ፓርቲያችን ሁለት ነገሮች ይኖራል። አንዱ የህግ ጥያቄ ነው። ሁለተኛው ደግሞ የፖለቲካ ጥያቄም ሊነሱ ይችላሉ። በህግ የሚጠየቁት በህግ መጠየቅ አለባቸው። ዘራፊዎች ተረጋግጦ ማለት ነው። ዘራፊዎች፣ ነፍሰ ገዳዮች፣ ሌላም ሌላም ጥፋት ያደረሱ ሰዎች፣ ከፍተኛ የሰብአዊ መብት ጥሰት የፈጸሙ በጣም ከፍተኛ የሆነ እነዚህ በህግ መጠየቅ እንዳለባቸው አምናለሁ። እንደ ፖለቲካ ድርጅት ግን የቂም በቀል ፖለቲካ የሚይዝ የፖለቲካ ድርጅት እንደ ፖለቲካ ውሳኔ ግን ኢህአዴግ እንደ ጠላት ፈርጄ እሱ እንደሚፈርጀን እንደ ጠላት ፈርጄ ይጥፋ የሚል አመለካከትና አቋምም የለንም። እንዲያውም ተወዳዳሪ ሆኖ የያዘውን ፖለቲካ አቋም ይዞ እንዲወዳደር እንዲቀጥልም ፍላጎት አለን። አብዛኛዎቹ አባሎች እኮ ተጠቃሚ አይደሉም። በኢህአዴግም የተወሰኑ ዘራፊዎች አሉት። ተቋሙ ነው ደግሞ ዋናው ጉዳይ ለዝርፊያ የተዋቀረ ተቋም በመሆኑ እየተፈጠረ ያለው ችግር ነው። ስለዚህ ዋናው ነገር በመዋቅሩ የምናደርገው ለውጥ ነው ዋስትና የሚሆነው እንጂ ሰዎቹን በማሰር በማሳደድ እንደ ፖለቲካ ውሳኔ የምታደርገው ነገር ጭራሽ ለውጥ አያመጣም። እንዲያውም አሁን እኔ እያሳሰበኝ ያለው ዋናው ጉዳይ አንዳንድ የፖለቲካ ድርጅቶች አዲስ እየተፈጠሩ ያሉ የፖለቲካ ድርጅቶችና አንዳንዶችም የቆዩ ይሄን የበቀል ፖለቲካ ለመወጣት የተቋቋሙ መስለው እስከሚታዩ ድረስ የማየው ነገር አለ። የሚያራምዱት ገዢ ፓርቲዎችም ሆነው የኢህአዴግ አባላትም ሆነው ይለያያል። አንዳንዶቹ እርቅ ሲሰብኩ፣ አንዳንዶቹ ደግሞ ገና የጠላትነት አባዜ የተጠናወታቸው ናቸው። ይሄ አባዜ ያላቸው እና ገና ቂም በቀላቸውን ለመወጣት እየተንቀሳቀሱ ያሉ የኢህአዴግ አባል ድርጅቶችም አሉ። ከዛ ውጭም አሉ። በንጽፍ ለምሳሌ እኔ በግልጽ ለመናገር የምነግረው በትግራይ ላይ እየተፈጸመ ያለው የማፈናቀልና በደል ብዙ እስካሁን ድረስ ወደ 40,000 ሰዎች በትግራይ ተፈናቅለዋል። በአብዛኛው ከሰሜን አማራ፣ የተወሰኑ ከኦሮሚያ፣ ከጅጅጋ የተፈናቀሉ አሉ። በዚህ ሂደት ያየሁት ነገር ካለ ይሄ የቂም በቀል መንፈስም ያለበት የመፈናቀል ሁኔታ ያለው ይሄ መታረም ያለበት ይመስለኛል እንጂ መቀጠል አንችልም። ፓርቲንና ህዝብን ካለየን እንዲያውም በፓርቲ ውስጥም ወሳኙ ከላይ ያለውና ከታች ያለው ተራ አባል ለይተን ካላየን በዚች ሀገር ለውጥም መፍትሄም አይመጣም። ኢህአዴግን ነው የምንደግመው ማለት ነው። ኢህአዴግ አካሄድ እንደግማለን።
የጅምላ ቅጣት ተገቢ አይደለም።
አይደለም። በኢህአዴግም ቢሆን ይሄ ቅድም ያልኩት የህግ ጥያቄም ቢሆን እንዲሁ የመንጋ ውሳኔ መሰጠት የለበትም። በህግ ተጠይቆ በሚኖረው አሁን ባለው ወይ ወደፊት በሚኖረው ህግ ካልተዳኘ ይሄ የምንጮህለት የህግ የበላይነት ይኖር የሚለው ነገር ይፈርሳል። የሆነ መንገድ ላይ ራሱ ጠርቶ ንብረት የሚያቃጥል፣ የሚወርስ፣ የሚያጠፋ ከሆነ ይሄ ህግ የበላይነት ጠፍቷል ማለት ነው። ጠፍቷል በመሰረቱ። ስለዚህ ይሄ አሁን የማየው በድርጅቶችም ጭምር የተደገፈ እንቅስቃሴን እቃወማለሁ። እንደ ፖለቲካ ድርጅት ግን ተቋማዊ ለውጥ እንዲደረግ ይሄ በጠላት ላይ የተመሰረተ ያነጣጠረ የሆነን የፖለቲካ ድርጅት አደረጃጀት እንደ ጠላት ዜጋ እንደ ጠላት የሚያስበው መዋቅር ማፍረስ እንጂ አባላቱ መቀጠል አለባቸው። ስንቃወምም እነሱ እንደሚሉት ጠላት ነው፣ ይሄ ትምክህተኛ ነው፣ ጠባብ ነው፣ ክራይ ሰብሳቢ ነው ምነው ብሎ ጠላት እንደ ጠላት ፈርጆ የሚያጥቃት ሳይሆን እንደ ተቃዋሚ እንደ ተፎካካሪ አሁንም ኢህአዴግ ቢቀጥልም እኔ ችግር የለብኝም። እንደዚህ በአገሪቱ በሚመጣ በሚወጣው በምንስማማበት ህግ ማዕቀፍ መዋቅር ማዕቀፍ እንዲወዳደር እንጂ እንዲፈርስና ቅጣቱ በቅጣት የበቀል ቅጣት ኖሮ እንዲጠፋ ፍላጎት ጭራሽ የለኝም እንደ ሰውም እንደ ፓርቲም።
አመሰግናለሁ። አቶ በቀለ።
ትግላችን ምንጊዜም ቢሆን ለህጋዊነትና ለህግ የበላይነት ነው። ይሄ ከሆነ ደግሞ ስልጣን አሁን በህጋዊነት አሁን ካለው ፓርቲ ህዝቡ ወደሚመርጠው ፓርቲ ይሸጋገር ነው የምንለው። ይሄ ህጋዊነት ነው። ያን ጊዜ የህግ የበላይነት ይጠበቃል። የህግ የበላይነት ካለ ደግሞ ማንም ሰው ከህግ ውጪ ሊሰራ አይችልም ማለት ነው። የኢህአዴግ አባል ስለሆነ ብቻ ማንም ሰው ተይዞ ሊታሰር አይችልም፣ ሊጠየቅ አይችልም። በዛ በነበረበት ኃላፊነት እና ፓርቲ ውስጥ ያንን ተጠቅሞ በደል አድርሶ ከሆነ አሁንም ህግ ነው የሚጠይቀው። ያንን ትተን የምናልፍ ከሆነ ግን ችግር ነው የሚሆነው። የገደለ ሰው ዝም ብሎ ሊታለፍ የሚገባ አይደለም። እሱን ዝም ብለን ትተን ነገስ እንዴት ሰው የሚገለውን ሰው እንዴት አድርገን ነው ልንቀጣ የምንችለው? አይቻልም። ስለዚህ መንግስትም በህጋዊነት ይሸጋገር፣ ስልጣንም በህጋዊነት ይሸጋገር። ከዛ በኋላ የህግ የበላይነት ይከበር። ጥፋት ያጠፉ ሰዎች ባለፈው ጊዜ ጠቅላይ ሚኒስትሩ ናቸው መሰለኝ ሲናገሩ የሰማሁት፣ ከተያዙ በኋላ ከተመረመሩ በኋላ ካሰሩ በኋላ መመርመር ሳይሆን ከተመረመሩና ከተረጋገጠባቸው በኋላ ማሰር የሚለውን መከተልና አጥፍቷል የተባለ ሰው በቂ መረጃ የተገኘበት ሰው ተጠያቂ እንዲሆን
አስሮ ከማጣራት አጣርቶ ማሰር፣
አጣርቶ ማሰር የሚለውን መርህ መከተል ያስፈልጋል። ያን ጊዜ ኢህአዴግ እንደ ፓርቲ ሊሆን የሚችለው ትልቅ ነገር ቢኖር ተቃዋሚ ፓርቲ ሆኖ መቀጠል ነው፣ ከተሸነፈም ማለት ነው። ሌላ ምንም የሚሆነው ነገር የለውም። ተቃዋሚ ፓርቲ ሆኖ ይቀጥላል። ህግ ስላለ ምንም ሊሆን አይችልም። መብቱ ሊነካ አይችልም። ምናልባት ሊሆን የሚችለው ነገር ዛሬ የመንግስት ቢሮዎችን ይጠቀማል። ያን ጊዜ ቢሮ ሊከራይ ይገደድ ይሆናል። ሌላ ምንም የሚያጣው ነገር የለም። መብቱ ግን እንደተጠበቀለት ይኖራል። እንደ ዛሬ የመንግስት መኪና ላይጠቀም ይችላል። ያን ጊዜ እንደኛ መኪና ሊኮናተር ወይም ሊገዛ ይገደዳል ማለት ነው። ከዚህ የበለጠ ምንም የሚሆነው ነገር የለም። ሌላ ጊዜ ደግሞ ያለውን ልምዱን፣ ያለውን ሀብቱን፣ ቢሮክራሲውን፣ እነዚህን ነገሮች ሁሉ organize አድርጎ እንደገና ወደ መሪ ፓርቲነት ሁሉ ሊመለስ ይችላል። ምክንያቱም አሁን ያሉ ተቃዋሚ ፓርቲዎች ብዙም ልምድ ያላቸው አይደሉም። ስለዚህ ዛሬ እንደምናየው አይደለም። ሲያዩት ያምር ሲይዙት ያደናግር ይባላል። ያን ጊዜ ሊያደናግርን ይችላል።
ያን ጊዜ ኢህአዴግ ደግሞ እድል ሊያገኝ ይችላል መልሶ የማገገም። ያን ጊዜ ህዝቡም ተስፋ ያገኛል። ለካ እኔ ነኝ በራሴ እኔ ነኝ ለካ ወደ ስልጣንም የማመጣው የማወርደውም የሚል፣ ቢከፋውም ደስ ቢያሰኘውም ባያሰኘውም ህዝብ ያንን መብት በማግኘቱ ብቻ ይረካል። ያን ጊዜ ሀገርም ይረጋጋል። ሌሎቹ ዛሬ እንደ ሞዴል የምናያቸው ሀገሮች፣ አይተን የምንቀናባቸው ሀገሮች፣ እኛም ወደዛ ደረጃ እንረማመድ ይሆናል። እንጀምር ነው አሁን በህጋዊነት እንጀምር። የ1960ዎቹ ፖለቲካ እኔ ያልኩት ካልሆነ በስተቀር አንተ ጠላት ነህ፣ የመደብ ጠላት ነህ። የመደብ ጠላት መደብ ደግሞ እርቅ የለውም፣ መጠፋፋት ነው። ይሄንን ፖለቲካ ያረጀ ያፈጀ ፖለቲካ መተው ነው። በሀሳብ የበላይነት እንመን። ዛሬ ብንሸነፍ ነገ ልናሸንፍ እንችላለን። መሸናነፍ ደግሞ የሚባል ነገር እነዚህ አንጻራዊ ነገሮች መሆናቸውን ተገንዝበን በሰላማዊ መንገድ ስልጣን የምንረካከብ ከሆነ በእውነት ሁሉም የኢትዮጵያ ሕዝብ አሸናፊ ይሆናል በሚለው እኔ ህጋዊነትንና የህግ የበላይነትን ባስጠበቀ መልኩ ለዚህ መርህ የምንታገል ከሆነና በዚህ ወደፊት የምንመራ ከሆነ ሁሉ ነገር ይስተካከላል የሚል እምነት ነው ያለኝ።
አቶ በቀለ ገርባ ከኦፌኮን፣ አቶ ገብሩ አስራት ከአረና ትግራይ፣ አቶ የሺዋስ አሰፋ ከሰማያዊ ፓርቲ የናሁ እንግዶች ሆናችሁ በእይታ ፕሮግራም ለመሳተፋችሁ ቢሮአችን ድረስ በመምጣታችሁ ልባዊ ምስጋናዬን አቀርባለሁ። ተመልካቾቻችን በሌላ ፕሮግራም ከሌሎች እንግዶች ጋር ተመልሰን እስከምንገናኝ ጊዜ ድረስ መልካም ዘመን።